በዚህ ስብስብ ውስጥ ኢማን ከፍ ይላል፣ ኢስላማዊ አስተሳሰብ ይጨምራል፣ ለቁርአን ያለን ፍቅርና ክብር ይጨምራል እንጂ ዝቅ አይልም። ምሳሌ ከኛ መካከል 24 ሰዓት በሙሉ ፌስቡክን የሚጎረጉር ሰው ሁዳ ያገኛል እንዳትለኝ፣ ሁዳ ላይ ነው ያለው እንዳትለኝ፣ ማለት በሁዳ መንገድ ላይ እየጨመረ እየሄደ ነው ልትለኝ አትችልም። አይደለም። ምክንያቱም ፌስቡክ ላይ የሚያያቸው በጣም ብዙ አእምሮንም መንፈስንም የሚበርዙ ነገሮች ስላሉት ማለት ነው። ተግባብተናል። ስለዚህ وقل عسى أن يهديني ربي لأقرب من هذا رشدا ማለት በእውቀት ቢሆን፣ በስነ ምግባር ቢሆን፣ በኢባዳ ቢሆን ብቻ ወደ ሁዳ የሚወስድን ነገር ጌታዬ ዛሬ ካለሁበት ሁዳ ነገ የተሻለ ሁዳ መንገድ ሊመራኝ ይችላል ብለህ ቃል ማን ነው ጌታን ለምነው። ስለዚህ ሁል ጊዜ ዱዓ ልናደርግ የሚገባው ነገር ጌታዬ ሆይ ያ ረብ አሁን ካለሁበት ሁዳ ወደ ተሻለ ሁዳ ውሰደኝ ልንል ይገባል። ወደ ተሻለ ሁዳ ምራኝ ብለን ጌታ ልንለምነው ይገባል። ይሄ such a powerful የሆነ ዱዓ ነው። በጣም ጥልቅ የሆነ የሚገርም የሆነ ዱዓ ነው። እያንዳንዱ ከእስልምና ሊቃውንት ጀምሮ አዓቢዶች ጀምሮ እስከ ተርታው ማህበረሰብ ድረስ ሁላችንንም የሚያናግር ነው። አንድ ነገር ልብ በሉ ወንድሞች፣ ይሄ እኮ ዱዓ በል የተባለው መጀመሪያ ማን ነው? ለማን ነው መጀመሪያ ይሄንን ዱዓ የተባለው? ለነብዩ ዓለይሂ ሰላቱ ወሰላም። ነብዩ ሁዳ ላይ ነው ያሉት፣ ግን ምን አላቸው? وقل عسى أن يهديني ربي لأقرب من هذا رشدا። ሁል ጊዜ አሁን ካለንበት ረሸዳ መንገድ የተሻለ ረሸዳ አለ፣ የተሻለ መንገድ አለ፣ የተሻለ ሁዳ አለ። ለዛ እኮ ነው ሙሳ ዓለይሂ ሰላም ኸድር ጋር ሄደው። ሙሳ ዓለይሂ ሰላም እኮ ሁዳን ጨርሻለሁኝ ከዚህ በኋላ አያስፈልገኝም ቢል እኮ ኸድር ጋር አይሄድም ነበር። ነብይ ሆኖ አላህን ያናገረ ለበኒ እስራኤል መሪ የሆነ ተውራት የወረደለት ሙሳ ዓለይሂ ሰላም ማን ጋር ሄደ? ኸድር ጋር። ምን ሊያደርግ? ኸድር ጋር እኮ የሄደው የሚማረው ነገር ሁዳ እንዲሆነው ነው። ለዛ ነው قال له موسى أن تعلمني مما علمت رشدا አለው። አንተ ከተማርከው ቅን ነገር ወደ ቅን ጎዳና እመራበት ዘንዳ ታስተምረኝ ይሆን ብሎ የጠየቀው ማለት ነው። ግልጽ ነው አስተምሮቴ፣ ተግባብተናል። وقل عسى أن يهديني ربي لأقرب من هذا رشدا ማለት ይሄ ነው። መልካም። ቁርአንን በደንብ በጥልቀት ከተመለከትነው ቁርአን ስለ አምስት መሰረታዊ ሁዳ እንዳለ ይገልጽልናል። ቁርአን ውስጥ በእርግጥ አምስት የሁዳ አይነት አለ አይልም፣ ግን ቁርአንን በደንብ አጥንተነው ከሰበሰብን አምስት አይነት ሁዳ አለ። ስንት አይነት ሁዳ አለ? አምስት አይነት ሁዳ። የመጀመሪያው ሁዳ፣ በነገራችን ላይ ሁዳ ማለት ደግመዋለሁኝ፣ ምስል ከስመን ነው፣ ምናባዊ የሆነ የማይዳሰስ የማይጨበጥ የሆነ ነገር ነው ሁዳ። ምስል ማን ነው? ምናባዊ ነው፣ የሚጨበጥ የሚዳሰስ ነገር አይደለም። ይሄ abstract idea የሆነው ሁዳ አምስት አይነት ነው። የመጀመሪያው ቁርአን ከገለጻቸው ሁዳዎች መካከል አንዱ nature guidance ይባላል። Nature guidance ማለት ምን ማለት ነው? ላብራራ። Nature guidance ማለት በተፈጥሮ ተፈጥሯዊ መመራት ማለት ነው። በአማርኛ እንደዚህ ያዙት። ተፈጥሯዊ ምን መመራት ምን ማለት ነው? ተፈጥሯዊ መመራት፣ ተፈጥሯዊ መመራት ማለት አላህ ፍጥረትን ሁሉ ፈጥሮ ሲያበቃ ለፈጠረለት ተፈጥሯዊ ማንነት መርቶታል። ምን ማለት ነው? ምን ማለት ነው? ህፃን ልጅ ሲወለድ የመጀመሪያ የሚሰጠው ደርስ ስለ ጡት አጠባብ ነው እንዴ? በነገራችን ላይ ወተት ስትፈልግ እናት ጋር ነው የምትሄደው። እናም እናት ጋር ሄደ ነው ጡት የምትጠባው ብለን ትምህርት እንነግረዋለን እንዴ? ለህፃን ልጅ ለተወለደ እንነግረዋለን እንዴ? እናንተ ቤት ይነገረዋል እንዴ? ምን ብትነግረውስ ማን ይሰማል? በተፈጥሮ ማንነት የሚስማማው ወተት የእናቱ ወተት መሆኑን ስለሚያውቅ የተወለደ ህፃን ልጅ ቀጥታ ጉዞ የሚያደርገው ወደ እናቱ ምንድን ነው? ጡት ነው። ተግባብተናል። በተፈጥሮ የተመራ ነው። በተፈጥሮ የተመራ ነው። ምሳሌ spider፣ አንከቡት፣ ሸረሪት የሚገርም structure ያለው ቤት ነው የምትገነባው። የትኛው ዩኒቨርሲቲ ገብታ ነው የተማረችው? በነገራችን ላይ የአርክቴክት ጥበብ የስነ ህንፃ ጥበብ ሊኖርሽ ይገባል እና ቤትሽን ስትገነቢ በእንዲህ የሚገርም ነገር አድርገሽ ብትሰሪው ጥሩ ነው ተብላ አልተማረችም። በተፈጥሮ ሸረሪት የሚገርም ያማረ የሆነ ቤት መስራት ትችላለች። የሚገርም ምን አልክ? ስፓይደርማን እሺ። ለማንኛውም የሚገርም የሆነ ምን መስራት ትችላለች? ሸረሪት ቤት መስራት ትችላለች።
ለንብ ማን ነው ማር ማዘጋጀትን ያስተማራት? ከየት ነው ያወቀችው? የትኛው ጃሚያ፣ የትኛው ኮሌጅ ገብታ ነው የተማረችው? ፍጥረት በተፈጥሮ ምን የሆነ ነው? የተመራ ነው። ለተፈጠረበት ተፈጥሯዊ ማንነት ፍጥረት የተመራ ነው። ለዛ ነው ሙሳ ዓለይሂ ሰላም ፊርዖን ጌታችሁ ማን ነው ብሎ ሲጠይቀው ሱረቱ ጣሃ ምዕራፍ 20 ቁጥር 50 ላይ እንዲህ አለው፣ ረቡና አለዚ አዕጣ ኩለ ሸይኢን ኸልቀሁ ሱመ ሀዳ። ጌታችን ብሎ ማለት ሁሉን ነገር ፍጥረት የሚገባውን ሐቅ የሰጠ፣ ሱመ ሀዳ ፍጥረትን ፈጥሮ ሲያበቃ ለተፈጠረበት ተፈጥሯዊ ማንነት ፍጥረትን የመራ ነው። ለዛ ነው ሱረቱል አዕላ ተቀብሎ ቢስሚላህ ራህማን ራሂም ሰቢሕ እስመ ረቢከል አዕላ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሃዳ። ኸለቀ ፈሰዋ ቀደረ ፈሃዳ። ፈጥሮ ሲያበቃ ለፈጠረው ነገር ተፈጥሯዊ ምንነት ምን አድርጎታል? ፍጥረትን መርቷል። ስለዚህ ፍጥረት ለተፈጥሯዊ ማንነታቸው ምን ሆነዋል? ተመርተዋል። ይሄ ቁርአን ከሚያስተምረው የመጀመሪያው ሁዳ ነው። ግልጽ ነኝ? ሁለተኛው ሁዳ particularly specifically የሰው ልጅን ይመለከታል። እኔ እናንተን ይመለከታል፣ የሰው ልጅን። ይህ ሁዳ ፊጥራ። ፊጥራ የምንለው ነገር natural inclination ነው። በሰው ልጅ ተፈጥሯዊ ዝንባሌ ሰው ሰው በመሆኑ አላህ በሰው ልጅ ልቦና ውስጥ ያስቀመጠው ተፈጥሯዊ የሆነ ሰዋዊ የሆነ ፊጥራ ብሎ የሚጠራው የሰው ልጅ ሁሉ የተፈጠረበት ጎዳና አለ። ፊጥራ ሁዳ እንለዋለን። ምን ማለት ነው ፊጥራ ሁዳ? ሱረቱ ሩም ምዕራፍ 30 ቁጥር 30፣ ፊጥረተ ላሂ ለቲ ፈጠረ ናሰ ዐለይሃ፣ የሰው ልጆችን ሁሉ የፈጠረበት መንገድ ነው ፊጥራ ማለት ይላል። ፊጥራ የሰው ልጆች ሁሉ ምን የሆኑበት የተፈጠረበት ነው። ምን ማለት ነው ፊጥራ? ፊጥራ የምንለው ነገር ተማሪ ለሆናችሁ ፊጥራ ማለት morality ማለት ነው። Morality ማለት ምን ማለት ነው? Morality ማለት በአማርኛ ቋንቋ ህሊና ወደሚለው ይጠጋል። አንዳንድ ጊዜ ሰዎች የማይሆን ንግግር ሲናገሩ፣ የማይሆን ተግባር ሲፈጽሙ ምን ትላላችሁ? ትንሽ ህሊና እንኳን የለውም እንዴ? ሰው አይደል እንዴ? በሰውኛ እንዴት እንደዚህ ይሰራል? ሰው እንዴት እንዲህ ያደርጋል? ተመልከቱ። እምነት አልጠቀሳችሁም፣ ዘር አልጠቀሳችሁም፣ ቋንቋ አልጠቀሳችሁም፣ ማንነት ነው የጠቀሳችሁት፣ ሰውነት። ለምን? በሰውነት ተፈጥሮ ማንነታችን ሁላችንም በህሊናችን በልባችን የተረዳነው አንድ ተፈጥሯዊ መንገድ አለ። ያ ፊጥራ ብሎ ይጠራዋል። ምንድን ነው ያ ፊጥራ? ምሳሌ፣ ማንኛውም ሰው ሲገደል ውስጡ ደስታ አይሰማውም። ህፃናትን ሲገደሉ ማንኛውም ሰው ውስጡ ምን አይለውም፣ አይቀበለውም። አረመኔ እርኩስ ይሄን ተፈጥሯዊ ማንነቱን የገደለው ካልሆነ በስተቀር፣ ፊጥራውን የፊጥራ ሁዳን የገደለ ካልሆነ በስተቀር በሰዎች ደም የሚደሰት የለም። ሰው በመቸገሩ የሚደሰት የለም። ፍትህ በመጓደሉ የሚደሰት የለም። ሌባ በመብዛቱ የሚደሰት የለም። ይሄ የሰው ልጅ የተመራበት ነገር ነው። ለዛ ነው ሰው እዝነት የሌለበት ተግባር ሲያደርግ ሁላችንም እንቃወማለን። ትንሽ ሊያዝንለት አይገባም እንዴ? እንዴት ሰው ለህፃናት አይራራም ይባላል አይደል እንዴ? ይሄ ፊጥራ ነው። በፊጥራችን ምን ሆነናል? ተመርተናል። በፊጥራ የተመራነው ነገር morality የሚባለው ነገር ነው። ይሄ የሰው ልጅ የማይቀበለው የማይፈልገው የሰው ልጅ በውስጡ የታወቀ ነው። እናንተ እኮ ስለ ፍትህ፣ ስለ እኩልነት፣ ስለ ደግነት፣ ስለ በጎነት፣ ስለ እዝነት፣ ህፃናትን ስለ መውደድ፣ ታላላቆችን ስለ ማክበር፣ ለታናናሾች ስለ ማዘን የትም ቦታ ተምራችሁ አይደለም። በተፈጥሮ ማንነት ሰው የሚገባው ነገር ነው። ይህንን ውስጣችን አላህ አስቀምጦታል። ሁዳ አግኝተናል በዚህ ጉዳይ ላይ። ግልጽ ነኝ? ግልጽ ነኝ? የመጀመሪያው ተፈጥሯዊ ሁዳ ነው፣ ፍጥረት የተመሩበት። ሁለተኛ ፊጥራ ሁዳ ነው፣ የሰው ልጅ የተመራበት። ሶስተኛ፣ በደንብ አድምጡኝ። ሶስተኛው intellectual guidance ይባላል። Intellectual guidance ማለት አቅልን መሰረት ያደረገ ሁዳ ነው። አቅልን መሰረት ያደረገ ሁዳ ማለት ምን ማለት ነው? አቅል አላህ ለሰው ልጆች የሰጠው ውብ የሆነ ስጦታ ነው። The beautiful gift of God ነው። የአላህ ውብ የሆነ ስጦታ ለሰው ልጆች ከሰጠው ስጦታ መካከል አንዱ አቅል የሚባል ነው። ይሄ intellect ኣችን፣ አእምሯችን፣ አቅል የሚባለው ነገር እጅግ በጣም ውብ የሆነ፣ ውስብስብ የሆነ፣ ድንቅ የሆነ ፍጥረት ነው። የሰው ልጅ አላህ ወደ ቅኑ ጎዳና እንዲመራበት ከሰጠው መሳሪያ መካከል አንዱ አቅል ነው። አቅል ምንድን ነው? አቅል ማለት አእምሮ ነው። አእምሮ ጆሮ የሰማውን ነገር አእምሮ አስተውሎ ልብ አምኖ ተግባር ያረጋግጣል። ሰምተን እናስተውላለን፣ አስተውለን እናምናለን፣ አምነን እንተገብራለን። ግልጽ ነው አረ? እንሰማለን፣ ሰምተን እናስተውላለን፣ አስተውለን እናምናለን፣ አምነን እንተገብራለን። ልብ በሉ። Intellectual guidance፣ ይሄ በአቅል የተመራ ሁዳ፣ ንጹህ የሆነ አእምሮ፣ ያልተበረዘ ያልተከለሰ አእምሮ፣ pure intellect leads to guidance። ንጹህ አእምሮ ወደ መመራት ለመሄድ ድልድይ ነው። እንዴት? ቁርአንን ብዙ ጊዜ አይታችሁት ከሆነ ብዙ ጊዜ ቁርአን የሚያናግረው አዋቂዎችን አይደለም፣ አሳቢዎችን ነው። ቁርአን እወቁ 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 የሚል ብዙ ጥሪ የለውም። ቁርአን ጥሪው አስቡ ነው የሚለው። ተመልከቱ። لعلكم تعقلون፣ لعلكم تعقلون፣ أفلا تعقلون፣ لعلكم تذكرون፣ لعلكم ስጡኝ እስቲ፣ لعلكم تفكرون፣ لأولي الألباب፣ لأولي الأبصار፣ أفلا تبصرون። እነዚህ ሁሉ ቃላቶች አታስቡም ወይ ነው የሚለው አላህ። أفلا تبصرون، أعطلتم أبصاركم فلا تبصرون፣ የምታዩበትን ውስጣዊ እይታን ሸፈናችሁ ማየት አቃታችሁ። ማለትም በአእምሮ ማለት ነው። በአእምሮ ማየት፣ በአእምሮ ማስተዋል። أفلا تعقلون፣ أعطلتم عقولكم فلا تعقلون፣ አእምሯችሁን ዘግታችሁታል፣ ማሰብ አትችሉም። لأولي الألباب፣ ንጹህ አእምሮ sound intellect ላላቸው ይሄ ትምህርት ነው፣ ይሄ ታምር ነው እያለ ኡሉል አልባብ ነው የሚዘከሩት፣ የሚገሰጹት አእምሮ ያላቸው ማሰብ የሚችሉ ናቸው ይላል። ቁርአን ማሰብን በጣም celebrate ያደርገዋል። በጣም ነው ያዜማዋል። ምንን? ማሰብን። ሰው ማሰብ አለበት። አንድ ሰው በንጹህ ፊጥራው ላይ ካለ፣ ልብ ብላችሁ አድምጡኝ። በንጹህ ፊጥራው ላይ ካለ ከዛ አእምሮውን ከተጠቀመ ስለ ኢስላም ብትነግሩት ይቀበላል። ምክንያቱም አላህ አንድ ነው፣ ጌታ አንድ ነው የሚለው ሐሳብ ፊጥራ ሁዳ ነው፣ በፊጥራ የተመራ ነው። ለዛ ነው أرواح جميع الأرواح ሰብስቦ አላህ ከአደም ጀርባ ያሉትን ሩሖች በሙሉ ሰብስቦ ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ألست بربكم፣ am I not your master፣ እኔ ጌታችሁ አይደለሁም ብሎ ጠየቃቸው። قالوا بلى شهدنا፣ of course በእርግጥም አንተ ጌታችን ነህ ብለው ነፍሶች በሙሉ፣ አርዋህ የተባለ በሙሉ፣ ሩህ የተባለ በሙሉ ምስክርነት ሰጥቷል። እያንዳንዱ ሰው በተፈጥሮ ሲወለድ ፊጥራው በራሱ አላህ አንድና ብቸኛ ነው የሚለውን ያውቃል። የሚመለክ ሀያል የሆነ ጌታ እንዳለ ውስጡ ያውቃል። ይሄ ፊጥራ ውስጥ ያለን ሐሳብ አእምሮ ቆም ብሎ ሲያስብ እኔ እንዴት ለድንጋይ እሰግዳለሁ? አእምሮ ቆም ብሎ ሲያስብ እኔ እንዴት ዛፍ ቅቤ እቀባለሁኝ? ለዛፍ እንዴት እሰግዳለሁኝ? አእምሮ ቆም ብሎ ሲያስብ እንዴት አምላክ የለም እላለሁኝ ብሎ ሲያስተነትን የዛን ጊዜ መተህ ቁርአን ስትነግረው ይቀበላል። የተሳሰሩ ናቸው። ስለዚህ የአቅል ሁዳ አእምሮን መሰረት አድርጎ አንዳንድ ጊዜ እናንተ ራሱ አስባችሁ እንዴት ይሄ አእምሮ የለውም እንዴ፣ አያስብም፣ እንዴት እንደዚህ ያደርጋል? ለዚህ እኮ አዋቂ መሆን አያስፈልግም፣ ማሰብ ብቻ በቂ ነው። ምሳሌ ልስጣችሁ። በከተማችን ያሉ አንዳንድ ወሮ በሎ ነጋዴዎች ለህፃናት የሚዘጋጁ ዱቄቶችን ገዳይ ከሆኑ ኬሚካሎች ጋር ቀላቅለው አደባባይ አውጥተው ሲሸጡ እኔ ልላችሁ የምችለው ነገር እነዚህ ሰዎች አእምሮ የላቸውም፣ አዋቂዎች አይደሉም አይደለም የሚባለው። ምን የላቸውም ነው የሚባለው? አእምሮ የላቸውም ነው የሚባለው። አያችሁ፣ አእምሮን በትክክል የሚጠቀም ሰው የሚያደርገው ነገር ሁሉ ሰብአዊ ነው። ስለዚህ intellectual guidance አእምሯችንን መጠቀም፣ በተለይ ወጣቶች ይህን የመሰለ አእምሮ አላህ ሰጥቶን ብዙዎቻችን አእምሯችንን ምን እያደረግን ነው የምንጠቀመው? በእርግጥ አዎ ይገባኛል፣ እኛ ድሆች ነን።
በጣም ትልልቅ ትምህርት ቤቶች ገብተን አልተማርንም። ድህነታችን ላለመማራችን ምክንያት ሆኗል። ነገር ግን ድህነታችን ከማሰብ ግን አያግደንም። ማሰብና መማር የተለያዩ ነገሮች ናቸው። እኔ ስለ ማሰብ ነው የማወራው። ምንድን ነው የምናስበው? ስለ ራሳችን ምን እናስባለን? ስለ ህይወት ምን እናስባለን? ስለ ሀገር ምን እናስባለን? ስለ መስጂድ ምን እናስባለን? ስለ ቤተሰባችን ምን እናስባለን? ስለ ራሳችን የወደፊት ህይወት ምንድን ነው የምናስበው? ዓላማችንን አስበን አግኝተነዋል ወይ? እነዚህና መሰል የሆኑ ነገሮች ማሰብ ነው የሚጠይቁት። ከማሰብ ይልቅ አሁን ማሰቢያችንን መዝጊያ የሆኑ ነገሮች ተሰጥቶናል። ዋትሳፕ፣ ፌስቡክ፣ ቴሌቪዥን ምናምን ተሰጠን። ከዛ በኋላ 24 ሰዓት እሱ ላይ ተጣድንና አእምሮ ማሰብ አቆም። ካሰበም የሚያስበው እዛ social media ላይ ያለው ነገር ነው የሚያስበው። ነቃ ልንል ይገባል። እውነተኛ ንጹህ አእምሮ ወዴት ይመራል? ወደ ሁዳ ይመራል። ይሄ intellectual guidance ይባላል። አራተኛው guidance revelation guidance ይባላል። Revelation guidance ማለት ምን ማለት ነው ካላችሁኝ፣ ዋሂ መለኮታዊ መገለጥ ቁርአን ሁዳ ይሆናል። ምን ይሆናል? ሁዳ ይሆናል። ይሄ አራተኛው revelation የምንለው መለኮታዊ መገለጥ፣ ከአላህ ዘንዳ የሚመጣ መለኮታዊ መገለጥ የጌታ ቃል የሰው ልጆችን ይመራል። አጭር ምሳሌ ልስጣችሁ። ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن፣ እናንተ ሙሉት፣ لا إله إلا الله محمد رسول الله። شهر رمضان الذي أنزل فيه القرآن፣ ረመዳን ላይ አልነበራችሁም እንዴ? ባለፈው ረመዳን ነበራችሁ አይደል? በህይወት? شهر رمضان الذي أنزل فيه القرآن هدى للناس፣ ምን አለ? هدى للناس جميع الناس፣ ለሰው ልጆች ሁሉ ቁርአን ምንድን ነው? ሁዳ ነው። ሱረቱል በቀራ ገና ስከፍቱት አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። Revelation guidance የምንለው መለኮታዊ መገለጥ መሪ ነው፣ ይመራል ስንል ቁርአን ራሱ ምንድነኝ ብሎ ገልጿል? ሁዳ ነኝ ብሏል። ምንድነኝ ብሏል? ሁዳ ነኝ፣ እኔ እመራለሁኝ። ሁዳ ነው ቁርአን። ሁዳነቱ የቁርአን ጨለማን ሁሉ ገፎ ብርሃን ነው የሚያለብሰው። ለዛ ነው ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير ይላል። በአላህ እመኑ፣ በመልእክተኛውም እመኑ፣ ወደ እናንተ ዘንዳ ባወረድነው ብርሃን እመኑ ይላል። ወደ እናንተ ዘንዳ ባወረድነው ምን? ብርሃን። ብርሃን ምንድን ነው ሚናው? ብርሃን ሚናው ጨለማን ገፎ ብርሃን ያለብሳል። አሁን ማብራት ሲጠፋ እናንተ አይደብራችሁ? እናንተ ሰፈር አይጠፋም እንዴ ማብራት? መብራት ጠፍቶ ዝናብ ሲዘንብስ የበለጠ ይደብራል አይደል? መብራት ጠፍቶ ዝናብ ዘንቦ ጭራሽ እንደውም ሌሊት ነው እንበል፣ ጨለማ በጨለማ ዝናብ እየዘነበ በጣም ነው የሚደብረው። ጨለማ ከሰው ልጅ ተፈጥሯዊ ሳይኮሎጂ ስነ ልቦና ጋር አትዋደድም። ሰው አይወዳትም ጨለማ። ጨለማን የሚወድ የለም። ተመልከቱ፣ መለኮታዊ መገለጥ ቁርአን ይመጣና እንደ ብርሃን ሆኖ እንደ ፀሐይ ሆኖ ጨለማዎችን ሁሉ ይገፋል። የትኛው ጨለማ? የመሀይብነት ጨለማ፣ የዘረኝነት ጨለማ፣ የጥላቻን ጨለማ፣ የምቀኝነትን ጨለማ፣ የክፋትን ጨለማ በአጠቃላይ ምን ያደርጋቸዋል? ያጠፋና ብርሃን ያለብሳል። ስለዚህ ሶስተኛው የሁዳ አይነት revelation guidance የምንለው የዋሕይ መለኮታዊ መገለጥ ምን ያደርጋል? ይመራል፣ ወደ ቅኑ ጎዳና ይመራል። እነዚህ የተቀመጣችሁ በአጠቃላይ ሁዳን የተቀበላችሁት ቁርአንን መሰረታዊ የቁርአን message ገብቷችሁ ነው። አላህ አንድ ነው የሚለው የቁርአን መልእክት ነው። የትንሣኤ ቀን አለ፣ የቁርአን መልእክት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው፣ የቁርአን መልእክት ነው። ቁርአን የአላህ ቃል ነው፣ የቁርአን መልእክት ነው። ይሄንን አምናችሁ ነው ሁዳን ያገኛችሁት። ታዲያ ሰው ሁዳን ሲቀበል ሁሉ ነገር አልጋ ባልጋ አይሆንም። ሁዳን ሲቀበል ሁሉ ነገር ምን አይሆንም? አልጋ ባልጋ አይሆንም። መለኮታዊ መገለጥ ቁርአንን ስንቀበልና በቁርአን አምኛለሁ ስንል መለኮታዊ መገለጥ መቀበልን በራሱ የሚያመጣቸው ፈተናዎች አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ነብይና መልእክተኛ ሆኖ ሲላኩ ሁሉ ነገር አልጋ ባልጋ አልነበረላቸው።
ያ ቢሆን ኖሮማ ሁሉ ነገር አልጋ ባልጋ ቢሆን ኖሮ ሱረቱል አዕላ ላይ ያለው አያ ምን ይሰራል? ونيسرك لليسرى ምን ያደርጋል ታዲያ? አንተ ያለህበት ከባድ ችግር እንዳለ እናውቃለን። ያ ነብይ የአላህ መልእክተኛን ሲያናግር አላህ ከባድ ችግር ውስጥ ነው ያለው። ነቢ ሰለላሁ ዐለይሂ ወሰለም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ አካላዊ፣ psychological የሆነ ችግር ውስጥ ነው ያሉት መካ ውስጥ። ከዛ ችግር ግን ችግሩን ድል አድርገህ የምትወጣበትን መሳሪያ እኔ እሰጥሃለሁ፣ ኃይልን እሰጥሃለሁ፣ የመንፈስ ጥንካሬን እኔ እሰጥሃለሁ። ተግባብተናል። ለዛ ነው አምስተኛው የሁዳ አይነት ተይሲር ሁዳ ይባላል። ተይሲር ሁዳ ማለት ምን ማለት ነው? Easy guidance ማለት ነው። ነገርን ቀለል የሚያደርግ guidance ነው። ምን ማለት ነው? ነገርን ቀለል የሚያደርግ guidance፣ ነገርን ቀለል የሚያደርግ ሁዳ ማለት ተመልከቱ። አሁን አእምሯችሁን ሰብሰብ አድርጉ። ላጠቃልለው ስለሆነ እነዚህን በዚህ ሐሳብ ነው ማጠቃልለው። ስንት አይነት ሁዳ አለናል? አምስት። የመጀመሪያው ተፈጥሯዊ ሁዳ ነው አይደል? ሁለተኛው ፊጥራ ነው። ሶስተኛው አእምሮ ነው። አራተኛው ቁርአን ነው። አምስተኛው ሁዳን ተቀብለን ስናበቃ በህይወት ውስጥ የሚመጡ ፈተናዎችን መቋቋም የምንችልበትን ተይሲር ሁዳ አላህ ይሰጣል። አንዳንድ ጊዜ አይቻልም የተባለውን ዳገት ትወጣዋለህ በኢማን። ይሄ ቁልቁለት ሊወረድ አይችልም የሚባለውን ትወርደዋለህ በኢማን። ከልብ አላህን አምነነው። አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰው አምኛለሁ ካለ በኋላ፣ መለኮታዊ መገለጥን ቁርአንን ከተቀበለ በኋላ ነገር ሁሉ አልጋ ባልጋ ይሆናል ብለህ የምታስብ ከሆነ ተሳስተሃል። ህይወት በፈተና የተሞላች ናት። ሁሉም ነቢያቶች፣ መልእክተኞች በፈተና መስመር ውስጥ አልፈዋሉ። አንተም በፈተና መስመር ውስጥ ማለፍ የማይቀር ነው። ብዙ ፈተናዎች ሊመጡ ይችላሉ። ነገር ግን ኢማንህን በአላህ ላይ ባጠነከርክ ቁጥር፣ ወደ ጌታ በተጠጋህ ቁጥር፣ ለክብሩ በሰገድክ ቁጥር፣ ለጌታ ለክብሩ በወደቅክ ቁጥር ተይሲር ሁዳ ይሰጥሃል። ነቢዩ ዓለይሂ ሰላቱ ወሰላም አይቻልም የተባሉትን ነገሮች በሙሉ መሻገር የቻሉት በተይሲር ሁዳ ነው። ለዛ ነው ونيسرك لليسرى። አንተ ያለህበት ከባድ ችግሩ ቢሆንም ከዚህ ችግር ግን ቀለል አድርገን በገር መልኩ እንድትሻገረው እናደርግሃለን። ይሄ አምስተኛው ተይሲር ሁዳ ብለን እንጠራዋለን። ሶስቱን የሁዳ አይነቶች ሱረቱል ካፍ መነሻ ሐሳባችን ላይ የአስሐቡል ካፍ ታሪክ ላይ እናገኘዋለን። ሶስቱን የትኛውን? አንደኛ ፊጥራን በተመለከተ የፊጥራ ሁዳ አስሐቡል ካፍ ላይ ያሉ ወጣቶች ስለ ጌታ አንድነትና ብቸኝነት ያስተማራቸው የለም። በፊጥራ ألست بربكم የሚለው concept እሳቦት በፊጥራ ልቦናቸው ውስጥ አለ። ጌታ አንድ ነው፣ እሱ ብቻ ነው መመለክ ያለበት። ይሄ ፊጥራ ሁዳ ነው። ሁለተኛስ ምን ብለናል? Intellectual guidance ነው ብለናል። Intellectual guidance የምንለው አቅል ወደ ምን ይመራል? ወደ ሁዳ ይመራል። አቅላቸውን ሲጠቀሙ ንጉሱ ላቆመው ጣዖት ለምንድን ነው የምንሰግደው? ጣዖት በሰው እጅ የተሰራ የተቀረጸ ነገር ነው። የማይጠቅም የማይጎዳ ተራ የሆነ በሰው እጅ የተሰራ የማይናገር የማይጋገር ግዑዝ ለሆነ አካል እንዴት እንሰግዳለን ብለው አእምሯቸውን አሰቡበት እንጂ እኮ እነሱ ወሕይ ሁዳ ሆኖ አልመጣላቸውም። በደንብ ልብ ብላችኋል። ለአስሐቡል ካፍ መልእክተኛ አልተላከም፣ ነብይ አልመጣላቸውም። የተጠቀሙት ምንድነው? የፊጥራ ሁዳንና የአቅል ሁዳን ነው። የፊጥራንና የአቅልን ሁዳ ሲጠቀሙ አላህ ሁሉን ነገር ተይሲር አደረገላቸው፣ ገር አደረገላቸው። ከ300 ዓመት በላይ በዋሻ እንዲተኙ ያደረገው ተይሲር ሁዳ ስላገኙ ነው። ተግባብተናል። ነገር ምን ስላደረገላቸው ነው? ገርና ቀላል ስላደረገላቸው ነው። በወጣትነት ዘመናችን ትልቁ ትልቁ የሚያስፈልገን ነገር ቢኖር ሁዳ ነው። ቅኑን ጎዳና መመራት። ይህንን ደግሞ ከተነሳንበት የሱረቱል ካፍ ሐሳብ وقل عسى أن يهديني ربي لأقرب من هذا رشدا አጥብቀን ልንይዘው የሚገባ ዱዓ ነው። ከዚህ ካለንበት ሁዳ የተሻለ ሁዳ፣ ከዚህ ካለንበት መመራት የተሻለ መመራት፣ ከዚህ ካለንበት አስተሳሰብ ወደ ተሻለ አስተሳሰብ፣ ካለንበት የኢማን መንፈሳዊነት የተሻለ የእምነት የኢማን መንፈሳዊነት እድገት ላይ እንድንደርስ ጌታን አላህን በግንባራችን ተደፍተን በተለይ በተለይ በወጣትነት ዘመን ያለን አላህን ልንለምነው ይገባል። አላህ ወጣቶቻችንን ሁላችንንም ወደ ቅን ጎዳና ይምራን። ቅኑን ጎዳና ላይ ከመራን በኋላ በቅኑ ጎዳና ላይ ብርሃን ለብሰን ለሌሎች ብርሃን የምንሆን አላህ ያደርገን። አሚን يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.